እንግዲህ ተመልካቾቼ አሁን ከአባቴ ጋር ተገናኝቻለሁ። የሚቀርጸን ሰው ስላልነበረ ያው ቁጭ ብለን ነው እየጀመርን ያለ ነው። ለጨዋታው ድምቀት ግን ከሰላምታ እንጀምራለን። አባቴ እንዴት ነህ? ደህና ነህ?
እንዴት ናችሁ?
ሰላም ነው?
ሰላም ናችሁ?
እግዚአብሔር ይመስገን። ፋዘርዬ ዛሬ የመጣ ነው እንግዲህ ጠርተህን ነው። ከቤት ከወጣም በኋላ ሁላችንም already ከልጅነት ጀምሮ የነበረን ፋይሎች በጠቅላላ ስለሚሰበስብ ስለሚያስቀምጥ ስለነበረ እንግዲህ ይህም አምጥቶ ይኸውና ፋይላችሁ ብሎ ለሚስቶቻችን ሰጥቶ ይልከናል ማለት ነው። እና እሷንም ነይ ትፈለጊያለሽ ብሎ ጠርቷት ነው። እኔም ደግሞ ለምን እንደሆነ ሾክ ስላልኩት አይ ፋይሉ ልሰጣት ነው ሲለኝ፣ አሃ ይሄ ከሆነማ እንዴት አባቴ ጠንቃቃ እንደነበረ፣ እንዴት ፋይል ሲይዝ እንደነበረ፣ እኔም ደግሞ ፋይሎቼ ማየት ስለፈለግኩ ማለት በቃ ስንት አንዴ ነው የምናወጣቸው የነበረው እና በቃ የድሮ የልጅነታችን የነበሩ ፋይሎች ፎቶዎች ምናምን ነበሩ እና በዛው ለምን በቪዲዮ ይዤላችሁ አልመጣም? ለእኔም ደግሞ ትምህርት ስለሆነኝ አባቴ ምናልባት ደግሞ አሁን ላሉ ወላጆች፣ ለአሁን ላሉ አዲስ ባለትዳሮች፣ ለወለዱት ልጆች ፋይል እንግዲህ እንዴት እንደሚቀመጥ ለልጅ ደግሞ ምን ያህል እንደሚጠቅም እንድታዩ መማሪያም ይሆናል ብዬ ነው ያመጣሁት። እና ምን አይነት father እስቲ ምን ምን ፋይሎችን እኔ የረሷቸው ፋይሎችም ካሉ በደንብ አድርገን እናያለን። በጣም ነው የምንገረምባቸው ማለት ነው። ምን ምን እንዳስቀመጠም እናንተ ታዩታላችሁ ማለት ነው። አብዬ በዚህ አጋጣሚ በጣም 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 የማደንቀው አባቴን፣ ምክንያቱም የትኛውም ወላጅ የትኛውም አባት ላይ ይሄን ነገር አላየሁትም። በእርግጥ የልደት ሰርተፊኬት ምናምን እነዚህ ነገሮች ያው ይቀመጥ ይችላሉ። ግን እያንዳንዱ ሰርተፊኬት ከልጅነት ከ nursery ጀምሮ እያንዳንዱ መታወቂያ፣ እያንዳንዱ ፎቶዎች፣ ከትምህርት የሚሰጡኝ ሽልማቶች፣ በሽልማት ተንበሽብሻለሁ በሰርተፊኬት በጣም በቃ ከምላችሁ በላይ ማለት ነው። እና እያንዳንዱ ቁጭ ከዛ ደግሞ በጣም ክፉም ነገርም ካለ ክፉዋንም ቁጭ እንዳይ ነገ ልጄንም እንዳሳይ ራሴም እንዳያት ቁጭ ያደርጋታል። ለምሳሌ ጥሩ ውጤት ካላመጣው በሰርተፊኬት በጣም የወደቀ ውጤት ካመጣው ምናምን አያሰጥነው የመጣችዋን ቁጭ ነው የሚያደርጋት። ከዛ ነገ ለልጄ ታሳያታለህ ይለኛል። እና ይኸው የማይደርስ ነገር የለም ህይወት ውስጥ፣ ሁሉም ነገር እያለ እየደረሰ እየደረሰ ይኸው ዛሬም እኔ እንደ ወንድሞቼ ከቤት already ወጥቻለሁ። እና ያው ሚስቴ አብራኝ ገብታ ባትኖርም ገና ፕሮግራም ሰርግም አድርገን ባንጋባም ያው ከዚህ በኋላ ከቤት ስለወጣ ፋይሉን ተረከቢና አስቀምጪ ስላለኝ ብዬ ስላላት እንግዲህ መተናል ማለት ነው። ለማንኛውም ተመልካቾቼ ወሬ አላብዛባችሁ እና አባቴ ያደንቃሉ ለማለት ያክል ነው። ግን አንድ ጥያቄ ለእሷ ልጠይቃት። Father ነይና ፋይልሽን ውሰጂ ሲልሽ ምንድን ነው የተሰማሽ?
የትኛውን ፋይል ብዬ ነበረ መጀመሪያ እና በደንብ ሲያስረዳኝ ነው የገባኝ። እና ሁሉም እንደዚህ ነው፣ ሁሉም ለሚስቶቻቸው ይሰጣል ምናምን ሲል ደስ ብሎኝ ነው የመጣሁት።
ጉዴን ለማየት ማለት ነው። የመረጃ ማአቶቼ ለማየት ማለት ነው።
ለማየት ማለት ነው።
ሻብዬ እንዴት ነህ?
ሰላም ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ?
አለ።
አዎ እንግዲህ ይሄ ነገር ምንድን ነው በእናንተ ብቻ አይደለም። የአምስቶችም ልጆች የሁሉንም ፋይል በቃ ሁሉንም ነገር በስርዓቱ ነው እያስቀምጬ ያው ሁሉም ሲያገባ ሄኖክም ሲያገባ ባለቤቱን ጠርቼ ለባለቤቱ ነው ያስረከብኩት። ራይልም ስታገባ እንደዛው ለእሷ ሰጥቻታለሁ። አዲስንም እንደዛው ለአዲስ ባለቤት ሰጥቻለሁ። አቤልም ሲያገባ ለአቤት ባለቤት ሰጥቻለሁ። አሁን የቀረው አንተ ነበርክ። ያው እስካሁን ተሸክሜያለሁ፣ እስካሁን ይዤዋለሁ። ከአሁን በኋላ ደግሞ እናንተ ደግሞ ተቀብላችሁ ነገ ለምትወልዱት ልጅ እንዴት ፋይል እንደምታደርጉ እንዴት አድርጋችሁ እንደምታስቀምጡ ትምህርትም ሊሆናችሁ ይችላል ብዬ ለአንተም ለእሷ አብራችሁ ናችሁ እንድትቀበሉኝ አደራዬን ብዬ ነው። እንደ አጋጣሚ እናታችሁ ወጣ ብላለች። ስለዚህ ያንን ነገር ልስጣችሁ ብዬ ነው። ያውም የሄኖክ ራሱ አሁን እኔ ጋር ያለው አንተ ጋር ይቀመጥልኝ ብሎ እኔ ጋር አስቀምጦታል። እስኪ አምጥቼ አሳያችኋለሁ። እንኳን እሷ ቀርቶ የሰራተኛዬም አለ፣ የቤት ሰራተኛ ፋይል ሁሉ አለ። እና በዚህ አይነት መልኩ ያው በደንብ አድርጌ ይዤ የድሮ የልጅነትን KG ምን አይነት ፎቶ እንደነበረ፣ አንደኛ ክፍል ምን እንደነበረ ፎቶ፣ ያቺ የምትገቡባት ፎቶ አለች፣ ምንድን ነው ያረፈደና ምናምን የሚል ይቀበሉናል። ሲቀበሉ ፎቶዋን ልጬ እንትኑን ሰጣቸው እና ያ ሁሉ ፎቶ ሁሉ አለ።
መታወቂያ።
መታወቂያ የምትገቡባት ያቺ ሁሉ ገንጥዬ ገንጥዬ ፎቶዋን ይዣታለሁ። እና ያ ሁሉ አለ፣ ብዙ ነገር አለ። እስኪ እንየው።
እንየው።
ስናየው ስናየው
ስለዚህ father ይምጣ።
አምጣው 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 ይምጣ። እንግዲህ ተመልካቾቻችን father እያመጣ ነው። ስለዚህ ጉዳችንን እናያለን ማለት ነው።
ጉድህን ለማየት በጣም
በውጤትም ከፍተኛም ዝቅተኛም በመልክም ድሮ የነበረኝን መልኬን እያንዳንዱን ነገር እናያለን ማለት ነው። ተመልካቾቻችን ምንም የሚቀረው ነገር የለም። በእርግጠኝነት የረሷቸው አንዳንድ ነገሮች እንደሚኖሩ ተስፋ አድርጋለሁ። ስለዚህ ስናያቸው እኔም እያሳየኋቸው react እናደርጋለን ማለት ነው። ተመልካቾቻችን ለእናንተም ትልቅ ትምህርት ይሆናል ብዬ አስባለሁ። እውነት ለመናገር በጣም ከምላቸው በላይ ትምህርት ይሆናል ብዬ አስባለሁ። እና እኔ ለአባቴ በጣም አባቴ ለእኔ በጣም ኩራቴ ነው። እግዚአብሔር ይመስገን እውነት ከምላችሁ በላይ። ለማንኛውም ይምጣ፣ ሲመጣ ደግሞ ተመልሰን እንመጣለን ማለት ነው። ተመልካቾቻችን ለማየት ዝግጁ ነሽ?
ኧረ በጣም ጓጉቻለሁ ከጉጉት ጋር።
እሺ በጣም እሺ። እንግዲህ ፋይል መጥቷል ተመልካቾች፣ ጉድ ነው ጉድ ነው። እቺኛዋ ፋይል መያዣ በእርግጠኝነት ስንት ዓመት ሆኗታል?
ዓመተ ምህረቱ ያውም ይሄ 97 ነው።
የሄኖክ ታላቅ አይሆንም? 97 90 እኔ 93።
93 93 ያዝኩት።
የኔ ታላቅ ነው። ተመልካቾች ታላቅ ነው ይሄ።
ጠንካራ ነው።
በቃ ሁሉም ነገር ማስታወሻ ይጽፋል። ፎቶዎቹ ጀርባ ላይ ዓመተ ምሕረቱ ይጽፈዋል። መች ቀን እንደተነሳ ነው ዓመተ ምሕረቱ ሁሉም ቀኑ ሁሉ ነው የሚጽፈውና በስመ አብ የኔ ፋይል የቱ ነው አሁን? ይሄ ይኸውና፣ ይሄ ፊት ለፊት በእርግጥ የኔ ስለሆነ የቀረ ይሄ ሁላ የኔ ፋይል ነው ማለት ነው።
አይ
እሺ ቆይ ካሜራውን በደንብ እንዲታያቸው አስተካክልላቸው። እሺ
በቃ ጨርሻለሁ። አሁን በቃ የቀረ ይሄ ሄኖክ አስቀምጥልኝ። እሺ ይሄ መሰለኝ አንተ
የኔ ፋይል እሱ ነው። ይሄ ይዘጋ።
እሱ ይዘጋና እስኪ እዚህ ጋር አድርገው የጎደለ ካለ እንፈልገዋለን አይደል?
እሺ እሺ
ከምን ልጀምር ለመሰለ ልጄ?
በቃ ላሳያችሁ ግን ይሄኛው ፋይል almost ድሮ የነበረው ነው ከልጅነት ጀምሮ እንግዲህ ያው ተተርትሮ ምናምን ግን ከልጅነት ጀምሮ የነበረ ፋይል ነው።
አዎ ሲያወጣ ምስል ነው
ይኸውና ይሄ ሁሉ ፋይል፣ ይሄ ሁሉ ሰርተፊኬት፣ እያንዳንዱ ነገር የኔ ፋይሎች ናቸው። ፎቶዎች ምናምን እዚህ ጋር አሉ። እዚህ ጋር ደግሞ የቅርብ ቀን ትዝታዎች ናቸው። ለማንኛውም እሺ
ይከብዳል ይሄ መጽሐፍ ይገርማል። አሁን ሌላው ዝም ብሎ ይጥለዋል። እኔ ግን ይገርምሃል ስንት መሰለህ ያስቀመጥኩት። ቆይ እስኪ ከዚህ ብንጀምር ደስ ይለኛል። አዎ ይችኛዋ ያው ምንድን ነው ሕክምና የእንትን የሕክምና
እስቲ እናያትና የእናቶች የህፃናት ጤና ካርድ ይላል። ኢዮብ መስፍን፣ የእናት ስም መሰረት ካርድ ነው።
ቀንስ
ይሄ
እንትን የክትባት እና ብርም የተከፈለችበት አለ መሰለኝ።
የክትባቴ ተመልካቾች እንግዲህ ይሄ አዎ፣ ለማንኛውም ይሄ እንግዲህ ስወለድ የነበረ የክትባት ወረቀት ነው። እንግዲህ ከዚህ ይጀምራል።
ይሄ ደግሞ ይሄ የክርስትናችሁ ነው፣ የክርስትና ነው።
ይሄ ክርስትና ታድሶ አንዴ በዛው ቀን ነው። ይሄም ተመልካቾች ይሄ አያችሁት በ1995 ይላል። በደንብ ላይ ይታያችሁ ይችላል። ከታያችሁ በ1995 የክርስትና ወረቀቴ ነው፣ ሰርተፊኬቴ ነው። መንፈስ ቅዱስን ተቀበልኩበት።
ይሄ ደግሞ ያው በልጅነትህ የልደት ካርድ ለምን ነገ ትምህርት ቤት ወደ ውጭ ብትወጣ ምን ብትል እንዳይቸገሩ ብዬ እያንዳንዳችሁ ያወጣሁት ነው። በ95 ዓመተ ምህረት ነው የልደት ካርዳችሁ ያወጣሁት።
ተመልካቾች አያችሁ የልደት ካርድ ይሄ የዛሬ 22 ዓመት የነበረ ሰርተፊኬት ነው።
በ95 95 22 ዓመት የልደት ካርድ ማንም ሰው አይዝግም።
ፊቴ እንዴት ነው?
በጣም ወፍራም ነበርክ።
ድንቡሾች ነበርኩ።
ወይኔ በጣም
ግን እንትን ማለት ያለብህ ምንድን ነው?
አይኑ ግን አሁን ተንሷል።
ስማ
እዚህ ትልቅ ነበር አይኔ።
እኔ 22 ዓመት ነው ካወጣሁት፣ ግን እስካሁን ድረስ ለልጆቻቸው አላወጡ አሉ።
አዎ ምንም ጥርጥር የለውም።
እኔ ግን እንግዲህ አንተ 22 ስንት ማለት ነው እንደተወለድክ ነው ያወጣሁት።
እንደተወለድኩ ነው ይሄ። አዎ
ይታይ ምን ያህል እንደ ርቄ እንደሄድኩ የእነ ሄኖክም እንደዛው
በስመ አብ አብዬ
እሺ አሁን እኔ የምፈራው
ጉድ ነው። ይሄን አሁን ከአንደኛ ክፍል ምናምን እያልኩ ነው የምሰጥህ። ከአንደኛ ክፍል እያልኩ ነው የምሰጥህ።
ይሄ የምፈራው የሰርተፊኬት ነገር ተመልካቾች፣ ትምህርት ላይ ብዙም አልነበርኩም እና በቃ ተቀምጣለች እያንዳንዷ ውጤቴ፣ አስከፊ አስከፊ የምታስጠላ ውጤቴ ሁላ ተቀምጣለች።
አለ አለ፣ ቆይ ታገሱ።
የት ይጣላል?
በቃ ይኸው KG ላይ
በተራ እስኪፈላልጉልኛል። በተራ አላስቀመጥኩትም።
ችግር የለውም። ይሄ KG ላይ ነው nursery ምናምን እያሉ ኧረ አይደለም
ኧረ አይደለም 18 ዓመት እኮ ነው።
አይደለም በደንብ ዝም ብለህ በግምት አለ። ድካሜን አታበላሽ።
አንቺ ቆይ ቆይ ይሄ
ቆይ ይሄ ሰባተኛ ክፍል ነው። እንደዚህ አስቀምጥ። እሱ ሰባተኛ ክፍል ነው።
ይሄ ኧረ አይደለም አንቺ ግን
ይሄ አምስተኛ ክፍል ነው። በተራ እህኔ እኮ አንተ አንዱን እህኔ ጥለው ነበር። አራተኛ ክፍል ይኸውልሽ፣
ተመልካቾች
ሂድ
ስምንት ይሄ
11ኛ ክፍል ነው።
ስምንተኛ ክፍል ነው ተመልካቾቼ። ይሄ የስምንተኛ ክፍል ውጤቴን ደረጃ ምናምን እንድታየው አልፈልግም።
ይሄ መሰለኝ።
By the way average ጥሩ ነበር፣ ደረጃ ግን ጥሩ አይደለም። ደረጃ ትስቅብኛለች ያያቻት ነው።
አንቺ አንብቢለት። እኔ ቆይ እኔ አይኔ እኮ እንትን ስላለ ነው።
ተመልካች እያንዳንዱ ሰርተፊኬት
ይሄ ስድስተኛ ክፍል ነው። ቆይ የወጣበትንም እየተናገርኩ በጣም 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 ፍጥነት ነው።
እውነት ተመልካቾች
27 28ኛ፣ 25 28ኛ፣ 26 28ኛ። ስንተኛ ክፍል? የስድስተኛ ክፍል፣ የስድስተኛ ክፍል ያውም ጂቫ እየተማረ ብር እየከፈልኩ።
ግን እኮ average ጥሩ ነበር አብዬ።
ይሄ ደግሞ ሶስተኛ ክፍል ነው። ግን እችን ታያታላችሁ ምን እንደምትል። ተማሪ ኢዮብ መስፍን ከላይ በተገለጸው የትምህርት ቤት አይነቶች ዝቅተኛ ውጤት ስላመጣ በቀጣይ ትምህርት ዘመን ጊዜው ከፍተኛ የሆነ የቤተሰብ እገዛና ክትትል ያስፈልገዋል በማለት አስተያየታችንን እንገልጻለን። ሶስተኛ ክፍል የተጀመረ ነው ስንፍናው። አልገነጠልኳትም፣ አልገነጠልኳትም።
ተመልካቾች ይሄ ጉድ ብሎ ነው የጻፈልኝ። በቃ መርሬው አስተማሪው።
ይኸው ይሄ ደግሞ አንደኛ ክፍል ነው። አ? ማሳሰቢያ ለተማሪ ትምህርታቸውን ፍሬያማ ለማድረግ ትምህርት ቤታችን የሁል ጊዜ ዓላማና ያላሳለሰ ጥረት ነው። ከዚህ አኳያ 2003 የትምህርት ዘመን እያንዳንዱን የተማሪ ትምህርት እንቅስቃሴ በመከታተል ለተሻለ ውጤት ለማብቃት ስራ የሚማሩ ተማሪዎችም ይበልጥ ውጤታማ እንዲሆኑ ለማገዝ UKG ተማሪ አንደኛ ክፍል ሲገቡ የሚገጥማቸውን ለውጥ በራስ መተማመን ማቋቋም እንዲችሉ ሁለተኛ ክፍል ይሄ በቃ ምንድን ነው ብሔራዊ ፈተና እንዲፈተኑ ያው በትምህርታቸው ጎበዝ እንዲሆኑ የክረምት ትምህርት እንደማለት መሰለኝ ወይም ደግሞ ቤተሰብ ክትትል እንደማለት ነው። ብዙ ስለሆነ ጽሁፉ የዛ ነው።
ጸባይ ግን AA ነበር ተመልካቾች፣ ይኸው እንዳለ እግዚአብሔር ናቸው። ደረጃ ግን ጥሩ አይደለም። አይ ነው አውቀዋለሁ በጣም ትምህርት ላይ ብዙ
ይሄ ለ term ይሁን ለምን ይሁን እንጃ 1000 ለመመዝገቢያ ይሁን ብቻ 1882 ብር የከፈልኩት ነው።
አዲስ term ነው የሚሆነው በዛ ሰዓት።
ለ term ነው።
የስንተኛ ክፍል ነው?
የስንተኛ ክፍል ነው?
ሁለተኛ ክፍል ነው። ይሄ እንደዛ term ነው።
ይሄ ነው በቃ በውጤቱ የተደሰትኩት ይሄ ነው። ይሄ UKG እያለ AA ብሎ እዚህ ጋር ወጥቷል። ያው ምንም ይታያችኋል። የውጤት በቃ ያኔ በእጁ ይዤ በመጎትተው ጊዜ
እንትና ማስመር ነው ይሄ ጠቃጠቆ ማድመቅ ነው ማድመቅ። ተመልካች ይሄ የምኮራበት ውጤት ነው። አያችሁ ይኸው A A A እንዳለ በጠቅላላ A A A። ከዛ nursery ነው ያለሁት።
ወደ LKG
በስመ አብ excellent ተብሎ በጣም በቃ በቃ promoter ተብሎ ወዲያውኑ ነው።
Keep it up.
እሱም እንደዛ ትኮራበታለህ ብዬ UKG ነው እሱ።
ቆይ በተራ እንሂድ እስኪ። አይ እንደከፈልኩና እንዳስተማርኩ አይደለም ይቀራል። እንደ ድካም አይደለም ውጤት። ይሄስ LKG ነው እንደ ይሄ ደግሞ LKG።
UKG 1፣ KG 1።
ያው ደግሞ ነፍስ ያቅ ደግሞ እየሰነፈ D ሁሉ ነው የመጣው። C D
ከፍ ስትል
ይላል።
አንደኛ ሁለተኛ እናንተ ጋር ያለው።
በስመ አብ English C፣ Amharic C፣ Mathematics C።
ግን እኮ 72 እያመጣህ እኮ ነው።
ግን average ጥሩ እኮ ነው። ግን C C ለምን ይሉታል? 70 ምናምን አምጥቼ እንዴት C ይባላል? ተመልካቾች በስመ አብ ግን አልፌያለሁ። ዋናው ማለፌ ነው ተመልካቾች። እሱም አሪፍ እኮ ነው።
ይህም አሪፍ ነው። አሁን ምንድነው እዚህ ላይ በፊትም እላችሁ ነበረ፣ በአንድ ነጥብ ያው ወደኋላ ትጎተታለህ። ገብቶሃል? አንተ ከሌሎቹ
ብዙ ተማሪ ሲሆን አብዬ average ኡ ስለሆነ የሚያዘው አንድ ነጥብ እንኳን አሁን ለምሳሌ 95 ሆኖ 99 95 አምጥተሽ 99 አንደኛ የሆነና 95 ያመጣው ልጅ 30 ምናምን ትሆናለህ።
ብዙ ተማሪ አሁን ይሄ ውጤት የአስራ አንደኛ ክፍል ውጤት
30 ተማሪ ከ95 እስከ 99 ያለው average ውስጥ ያለ ሰው ነው እና ደረጃ ብዙ matter አያደርግም ለማለት ያክል ነው።
ከዛ ምን
ዋናው ጭንቅላት ውስጥ የተገነባው ነገር ነው። ተመልካቾች አያችሁት? ይኸው ይኸው እንዳለ ሰርቲፊኬት ይሄ ስር ነው።
አዎ ከስር ነው።
ይሄ ከአንደኛ እስከ 12ኛ ያለው ነው። ይሄ 12ኛ ክፍል ነው።
እሺ ተመልካቾች አያችሁት? ይሄ እንዳለ ከ KG ከ nursery ጀምሮ እስከ 12ኛ ክፍል የነበረኝ የሰርተፍኬት ውጤት። ምን ያህሎቻችሁ እንደዚህ አይነት ሙሉ ሰርተፍኬት ያላችሁ? እኔ በእርግጥ ይሄን father አስገድዶኝ ነው እንጂ ያስቀመጠው እኔ አላስቀምጠው ነበረ። በእርግጥ ተመልካቾች።
ይሄ KG ነው።
ይሄ ደግሞ ተመልካቾች ያው ሁሌ መጽሔት ይሰጣል። የአመታዊ መጽሔት እና 2013 በፈረንጆች ማለት ነው። በእኛ ደግሞ 2005 የነበረበት እለት ነው እና እዚች ላይ ፊት ለፊት ላይ ገጽ ላይ ለመጻፍ የምናደርገው ሩጫ አዲስ እኮ ነው። በማይክሮስኮፕ እያየ cover ላይ
ይሄ በትንሽነት የቱ ጋር ነው ይሄ ያለው?
አዲስ እዚህ ውስጥ አለ። እዚህ ውስጥ እሺ በእምነት አወቀ ምናምን ሆሳዕና ይፍሬም እንዳለ እጹብ ድንቅ ጀብሪል ቃላም መካሻ አላቆ ቅድስት ይልማ አላቃትም ክሪስ እጂ ተመልካቾች እኔ አልዋሽም። እቺ ሊዲያ ደረጀ ትባላለች። የድሮ የትምህርት ቤት ጓደኛዬ ነበረች። ህፃን እያለን የአንደኛ ክፍል ምናምን እያለን ጓደኛዬ ማለት የፍቅር ምናምን ሳይሆን በቃ just በጣም እንቀራረብ ነበረ። ምናልባት ካለሽ ትዝቶቻችንን እናወራለን። ያው ልጆች ያለው ግን ትዝቶቻችን የትምህርት ቤት ትዝቶቻችንን በሚስቴ ፊት እናወራለን።
እዚህ ጋር ራሱ ብሌን አለች።
እዚህ ውስጥ ማንተ አለ።
ቆይ እኔ ውስጥ አለ እኮ ቆይ ለፈልጎ ነው ለተመልካች ላሳያቸው። ከዛ ምን ብዬ እንደጻፍኩ ከስር።
እዚህ ጋር I love mom, I love dad የሚሉት።
E ቤት ነው አለ E B ነው ይሄ E ታዲያ የት አለ? Okay A ነው ይሄ B ነው። B class ነኝ እኔ መሰለኝ። የለም B class አይደለም። ኢዩኤል እዩ
ተደባልቆ ከሆነ።
ኢዩኤል መስፍን C class ነኝ ማለት ነው። C class ውስጥ ገባ በርናባስ።
የለም በቃ አልተማርክም እንዴ?
አይ አጋጣሚ
Thank you.
የሌሎች
My uncle.
ምን?
Thank you, my uncle.
ማን?
ላቢ ትምህርት ቤት ተመልካቾች ያው ልክ ስንመረቅ ከስር እንጽፋለን። ምኞት ለምሳሌ መሆን የምንፈልገው ምኞት፣ ማመስገን የምንፈልገውን ነገር ምናምን እንጽፋለን እና አብዛኞቹ አመሰግናለሁ እናቴ፣ አመሰግናለሁ እናቴ፣ አመሰግናለሁ አባቴ፣ ዶክተር መሆን ነው የምፈልገው፣ ኢንጂነር መሆን ነው የምፈልገው ምናምን ምናምን ብሎ ይጽፋሉ። እኔ ምን ብዬ የጻፍኩት አመሰግናለሁ አጎቴ ብዬ የጻፍኩት። ይኸውና እና አመሰግናለሁ አጎቴ ነው ያልኩት እና አሁን የትኛውን አጎቴን ነው ያስተማረኝ? አባቴን ሸመጠጥኩት ብዬ ነው። አብዬ እንዳታዝንሽ። አይ አትዘን አብዬ።
አጋጣሚ ሄዶበት እንደሆነ ለአንተ እኔ የቀረው ጊዜ እኔ መሩ የቀረው ጊዜ።
ተመልካቾች ለማሳየት ለእናንተ ይሄ ደግሞ ስምንተኛ ክፍል አገኘኝ አብዬ።
ስምንተኛ ክፍል።
ቆይ ይሄ ላሳያቸውና አሳያቸዋለሁ። ተመልካቾች by the way አብሮኝ ጂቫ ሲማሩ የነበሩ ተማሪዎች በጠቅላላ አሁንም ድረስ ስምንተኛ ክፍል የተማርኳቸው ልጆች አሉ እና ሳያቸው በቃ የሚሰማቸው ስሜት መቀመጡ ነው ይሄ ሁሉ ነገር እንዳይ እንደዚህ feel እንዳደርግ ያደረገኝና ምናልባት ፎቶ ላሳያችሁ ተመልካቾች እና ያንን ማሳያቸው ያው የት አለው? ይኸው ተመልካቾቼ ይኸው ከዛ ሁሉን አደረገልኝ አምላኬ እግዚአብሔር ይመስገን። ስምንተኛ ክፍል እኔ እግዚአብሔር ይመስገን እኮ ካፌ አይጠፋም። እግዚአብሔር ይመስገን ብዬ ጽፌያለሁ። ኢብራሂም።
መልካቸውን ግን አይቀይሩም። አንዳንዴ ማለት ስታድግ ራሱ የሆነ
ይኸው እና በቃ ስንዝናና ምናምን የነበሯቸው ነገሮች በሙሉ የሚያስቀምጥልን የመጽሔት እንትን ነው፣ አልበም ነው። ይሄኛው ያው ስመረቅ አሁን ያየነው ነው።
እሱ አይተነዋል።
እዚህ ውስጥ ደግሞ እነማን ናቸው? የየትኛው ባቾች ናቸው እነዚህ? እና ተመልካቾች ሁሉ እኛ ይኸው እዚህ ውስጥ አለ። ይኸው እዚህ ውስጥ
ይኸው እኮ አንተ
ተመልካቾቼ ያው እናንተም እኛ እንደምናየው እናንተም እንድታዩ ይሄ የ group ፎታችን ነው እና የቱ ጋር ነበርኩ? ይኸው እዚች ጋር አያችሁኝ?
ውስጥም ይኖራል ግን የት ጋር እንዳለ እንጂ።
ይገርማል በጣም። እና የትምህርት ቤት ጓደኞቻችሁ ምናምን ስታዩ ያሳለፋችሁትን ጊዜ ምናምን ትዝታ ምናምን ይመጣልና።
እዚህም አለለ።
ቦጌ።
ተመልካቾቼ ቦጌ የዛሬ ወራት ምናምን አካባቢ ቦጌን እንግዲህ አምጥተን surprise አድርገናችሁ ነበርና ይሄ ቦጌ ቦጌ ጋሽ መርሻ።
ጋሽ መርሻ እዚህ ጋር አለ።
ቦጌማ ስንት ዓመቷ? እኔ እኮ ገና ጂቫ ሳልወለድ እኮ ጀምሮ 20 ምናምን ዓመት። እሺ መጽሔቱ ተመልካቾቻችን ይሄ የነበረ ስመረቅ ስምንተኛ ክፍል ስመረቅ በየክፍሉ የነበሩኝ መጽሔት እነዚህ ናቸው። ወንድሞቼ ጋርም ተከፋፍሎ ነው እንጂ ሌላም ይኖራል።
አለ።
ሌላ ብዬ እሺ።
እስኪ ይሄ ምንድን ነው? የስምንት ምንድን ነው?
ይሄ ስምንተኛ ክፍል
ትራንስክሪፕት ነው። የዘጠኝ ወደ
ወደ ዘጠኝ transfer promote
ይሄ ደግሞ ምንድን ነው? እስኪ
ይሄ ደግሞ 10ኛ ይሄ 12ኛ ክፍል ነው።
እስቲ እዛ እስቲ
ይኸው ዋናችሁ ይሄ
እኔ እኮ እዚህ ጋር ስምንተኛ ነው የወጣሁት።
ተመልካቾች 12ኛ ክፍል እሷ ስምንተኛ የወጣችው፣ እኔ ደግሞ 37ኛ የወጣሁት።
ለእኔ ብዙ ነገር ስታስጠና አንተ ወደኋላ
ይሄስ ምንድን ነው?
ይሄም ስምንተኛ ክፍል ኮፒው ኮፒ የተደረገበት።
ኮፒ የተደረገ።
ይሄም ስምንተኛ ክፍል 93 ነው ያመጣሁት አብዬ።
እሱ original።
ስምንተኛ ክፍል ሚኒስትሪ ምን ትላለህ? ይሄንን ሸብዬ ምን አይነት ጎበዝ ልጅ ነበርኩ። አኩርቻለሁ እኮ አብዬ። ተመልካቾች 93.1 ነው ያመጣሁት።
መፈተሽ አለበት።
አዎ።
እኔ አጠገብ አልነበርኩም።
አላምንም።
ይኸው ተመልካቾች ስምንተኛ ክፍል 93.1 ነው ያመጣሁት። በስመ አብ English ራሱ ሰቅዬዋለሁ። በስመ አብ በጣም ጎበዝ ነበርኩ። ስምንተኛ ክፍል።
ኬሚስትሪ ነው ከፍተኛ።
ይሄ ደግሞ 12ኛ ክፍል አይደለም።
ክፍል አይደለም።
ቴክኒክ ይላል።
ቶም።
ቶማ።
ቶም ነው። የቶም
ቶም በካሜራማንነት የተመረኩበት ነው ተመልካቾች።
ይሄ ይሄው ቶም።
መዝገቡ ወጣ።
ቶም ይኸው ስመረቅ የተሰጠኝ
ይሄው መጽሔቱ አሳሽጌልሃለሁ።
ተመልካቾቼ ቶም ስማር already ሙሉ በሙሉ የካሜራ ስልጠናዬን ጨርሼ ተመርቄ 2000 ስንት ነው 13
እምልህ
የጨረስኩት የተማርኩበት በ13 ነው።
እዚህ ጋር ጂቫ ምን አግኝተህ ነው ይሄን የሰጠኝ? ጎበዝ ብሎ ወይስ ምንድን ነው? እስኪ እኔ ግን አሁን
ይሄ እንጃ። ምን ነው ደነገጥክ አብዬ?
አይ ይሄ ነገር አልጠበኩም አልጠበኩም።
ከአንድ እስከ ሶስት።
ይሄ ማለት እኮ ማለት ተመልካቾች ይሄ ማለት ከ1 እስከ 10 የወጣሁበት እኮ ነው።
የት አለ እስኪ?
ይሄው ብዬ እንዴ አለም ረባት ይኸው ስድስተኛ ክፍል grade 6 B እና ስድስተኛ ወጥተህ
B ነው። እሺ።
አይደለም።
ምን ነበር በጊዜው እኮ ይሄ ተጠርቼው አይደለም።
ተመልካች ጭራሽ አያምንም።
መስፍን
ይሄ መጣራት አለበት እያለ እሺ ላስተካክልልህ። እንትን ነው የእንትን ፌስቲቫል ኳስ ስፖርት እና ሶስተኛ ወጥቼ ነው።
አስተካክል፣ እንደዛ ሊሆን ይችላል። እንደዛ ሊሆን ይችላል።
ሶስተኛ ሁለተኛ የወጣሁት እስቲ
2006 እኮ 2016 ነው።
2016 ነው።
B ነው የሚለው።
አዎ 2016 በፈረንጆች ማለት ነው።
B ነው የሚለው።
ስድስተኛ B እና ስንተኛ የወጣሁት እዚህ ላይ ይናገራል። ሶስተኛ ወጥቼ third። በስፖርት አብዬ በጣም ጎበዝ ነበርኩ። አሁን ራሱ ኳስ ብታይ።
ይሄ ምንድን ነው? ይሄ 2022።
ይሄ ደግሞ 2022 12ኛ ክፍል የጨረስኩበት ነው። 12ኛ ክፍል ጨርሼ የተሰጠኝ ሰርተፍኬት ነው።
ይሄ ምስክር ወረቀት ነገር ነው።
ይሄ ደግሞ ምስክር ወረቀት የመቅረዝ ፊልም production። ይሄ ደግሞ ፊልም ሰርተን በ cinematographer ፊልም ቀረጻ ተሳትፌ እንዲሁም ደግሞ በትንሽ
ይሄ ነው ከእሱ ጋር የሚሄደው? ከእሱ ጋር
ለምርቃቱ ላይ የተሰጠኝ ሰርተፍኬት ነው።
ይሄ ምንድን ነው?
ይሄ ደግሞ 12ኛ ክፍል 12ኛ ክፍል የነበረ መጽሔት በቃ የመጽሔት ማለት ነው ተመልካቾች።
ስምንተኛ ክፍል። ይሄ ጅቫ ነው።
እስቲ ምንድን ነው ያልኩት ግን መጽሔት ላይ?
ቀኛዝማች አንዳርጌ።
እግዚአብሔር ይመስገን ተመልካቾች፣ ይኸውላችሁ ይሄን ላሳያችሁ መጽሔት።
ይሄ አንዳርጌ።
ይሄ ሲሰጠው አብሮ
እግዚአብሔር ይመስገን።
ከዚህ ጋር ነው።
ስለ ሁሉም እግዚአብሔር የተመሰገነ ይሁን።
የአንዳርጌ ነው እንዴ?
በውጤቴም እግዚአብሔር የተመሰገነ ይሁን።
እዚህ ላይ እኮ ነው ያለው።
አንዳርጌ ነው።
አንቺ ማለሻ ምንድን ነው ያልሽው አንቺ?
ይሄ አንዳርጌ።
ይሄ አንዳርጊያ ኃይሌ።
አይገርምም? እኔም እንዳንተ።
ፎቶቹ ያወጣልኝ ብዬ።
አሁን ይሄኛውን ግን ለእሷ ማሳየት አልፈለግኩም።
ለምን?
የትኛው?
ይሄኛውን።
ምን ነው? ምን አለው?
እ?
ምን አለው ይሄ?
ይሄ ትስቂበታለሽ ብዬ ነው። ምን አብራችሁ የተማራችሁ?
እዚህ ውስጥ ደግሞ okay፣ እዚህ ውስጥ ደግሞ okay፣ ምኞት ይጻፋል። Check ላድርጓ ተመልካቾች። ኢቤት
በጣም ብዙ ምኞት ነው አንተ የተጻፈልህ።
አይ ሁሉንም እግዚአብሔር ይመስገን ብለው አንድ ብቻ ነው አመሰግናለሁ አጎቴ ብዬ ጻፍኩት። የትኛው አጎቴ እንደሆነ ግን ማጣራት ይፈልጋል።
እስኪ ደግሞ
ለምን እንዴት እናት አባቴን አላልኩም ብዬ።
ይኸው እግዚአብሔር ውይ
አይ
ምንም አልጻፍክም።
እዚህ አልጻፍኩም፣ አምልጦኛል ማለት ነው። ያው እዚህ ላይም አለው ስመረቅ በቃ ምርቃት በምርቃት ነው ተመልካቾቼ። ይሄ ምርቃት ነው። እሺ አብዬ።
አንድ አመት ነው ምናምን ስታከብር ነው።
አዎ ተመልካቾች ከታያቸው አንድ አመት ሳከብር።
2 አመትህ፣ 2 አመትህ።
እንዴት ሰው አንድ መጋረጃ ላይ አንድ አይነት መጋረጃ ላይ ነገሩ አንድ አመት
እንዴ!
Zoom zoom ይሄ እጅ ውስጥ ይዝሻል ታሳያቸው ተመልካቾቼ።
እዛ ቁም በቃ ወይ እኛ እንስቃለን።
ይሄ አንድ አመቴ፣ ይሄ ደግሞ 2 አመቴን ሳከብር።
ይኸው 6 አመትም፣ ያው በ6 አመት እንኳን አልነቃህም። አይንህን ጨፈነ።
6 አመቴ።
ይኸው።
ወይኔ ድሮ ግን እንዴት ወፍራም ነበር።
ይኸው እዚህ ጋር እያየሁ እዚህ ጋር አስተያየት ትነሳ።
ይኸውላችሁ ተመልካቾቼ ይሄ 6 አመቴ ከአጎቴ ጋር።
እንካ ይኸው። አዲስ 11
ይሄ ደግሞ አቤል አዲስ እኔ አጎቴ ልጅ ረዴት።
11 ዓመት። ኮከብ ተሸላሚ።
ኮኮ ይኸው ተመልካች።
ያገኘህበት።
ይሄ ያገኘሁበት ተመልካች።
ያገኘህበት አሁን ከእሱ ጋር ጋውን ለብሰህ።
ይሄ ስመረቅ በጣም እኮ ጎበዝ ነበርኩ።
በ laminate ብንሰራ
አያችሁ ተመልካች፣ ይሄን እንደውም እቤት ግድግዳ የምለጥፈው በቦርድ ሰርቼ ይሄ ስንዝናና ምናምን።
እንካ እንካ ይኸው አልጣልኳትም።
ቦራ።
ቦራ።
ይሄ ቦራ ምናምን ስንዝናና ነው።
ይኸው።
ይሄ አባባ ገና።
ይኸው።
አባባ ገና።
ይኸው።
ይሄ ስመረቅ።
ሚዲያ ሚዲያ ሚዲ ሚዲያ ነው ከኋላ ጽፌበታለሁ መሰለኝ።
ሚዲ ሚዲያ ይሄ የወላጆች ቀን ጭፈራ እየቀረብን አይሻቸው።
ስድስተኛ ክፍል የልጆች ቀን ጽፌበታለሁ። እንዲህ ጽፌበታለሁ።
ዳንሰኛም ነበር ድሮ።
ያቸው።
ይኸው።
ይኸው cheat ሳረግባት ረዱ ላይ cheat ሳረግብሽ cheat እያረኩብሽ ስማ በስመ አብ። እዚህ ይኸው አባባ ገና።
እንካ ይኸው አባባ ገና።
ከዛ ከጓደኞቼ ጋር አሁንም አሉ። ወይ ጉድ ወይ ጉድ! ይሄ ካጎቴ ልጆች ጋር ምናምን የነበረኝ ፎቶዎች።
እሺ ያቺ ሰራተኛ።
ወይ ጉድ!
በቃ አሁን እዚህ ጋር ነው። ይሄ ነው ይሄ ነው ይሄ ነው።
ሲገርም በጣም በስመ አብ።
ይሄ ነው ይሄ ነው።
ይሄ አለ አሁንም ድረስ አገኘዋለሁ።
አለ እዛ አስተማሪ።
አስተማሪ ነው። አራተኛ ክፍል አስተማሪ ያሳያቸዋል። ይህ መታወቂያ ትምህርት ቤት ተመልካቾች ስንገባበት የነበሩ መታወቂያዎች በጠቅላላ ወይኔ ሳምር አቡል ይህም በአንድ በአንድ ነው የማሳያቸው
ሲያሳይልኝ።
ተመልካቾቼ። እዛ እዩት፣ እዚህ ላይ ትምህርት ቤት መታወቂያችን ማለት ነው። ፎቶዎች ቁጭ አድርጎታል።
ይሄ ደግሞ DV ህይወቱ ኢትዮጵያ ውስጥ ስለሆነ ከአንድም ሁለቴ ሶስቴ ሞልቼዋለሁ። ከዚህ ጀምሬ DV ሞልቻለሁ።
DV ሲሞላልን
ግን እዚህ ስለሆነ መሄድ
ያሰበው እግዚአብሔር ያሰባት እዚህ ነው።
ይኸውልህ የፎቶ ያንተ ፎቶዎች ናቸው።
ስመረቅ የትኞቹ?
እነኚህ ደግሞ ምንድን ናቸው እነኚህ?
ይሄ ከጓደኞቼ ጋር ምናምን የተነሷቸው ጎርምሼ የተነሷቸው ፎቶዎች ናቸው። ተመልካቾች እንደዚህ።
ይሄን ይመስላል የልጃችን የመጨረሻው አምስተኛ ልጃችን document ይሄን ይመስላል ያስቀመጥኩት ማለት እንግዲህ 22 ዓመት አስቀምጬዋለሁ።
ስለዚህ ከዚህ በኋላ ኃላፊነቱ
ከአሁን በኋላ ይሄን ለአንቺ ለልጆችሽ፣ ነገ ለሚፈጠሩ ልጆችሽ እንድታሳያቸው፣ አንቺም ደግሞ የእነሱን document እንደዚህ እንድትይዢ ለሱ ሳይሆን ለአንቺ ነው ያስረከብኩት። የዚህ ብቻ አይደለም ተመልካች እንዳይለኝ ደግሞ የምፈልገው አንጣ የእሱ ብቻ አይደለም፣ የሄኖክም በጊዜው አስረክቤ ነበረ። ባልና ሚስቱ ሁለቱም ሆነው አንተ ጋር ይቀመጥልን ብለው አስቀምጠውት እንጂ የሄኖክም አለ፣ ስላልወሰዱት ነው። አሁን እሰጣታለሁ። አሁን ልጆቹም ደርሰዋል፣ እሰጣታለሁ። የሄኖክም በጊዜው እኔ ጋር አለ። ይሄ ምንድን ነው?
ሄኖክ።
ይሄ የሄኖክ ነው። የክርስትናው ስሙ ይሄ ነው። የልደት ካርዱ ይኸው የእሱም። ይሄ ደግሞ የክትባቱ ወረቀቶች ናቸው።
የዛሬ 30 ምናምን ዓመት ክትባት ቁጭ አድርገዋል።
የክትባት አዎ፣ ይኸው የተከፈለበትም አለ እዚህ ጋር። ይሄ ያው የሄኖክ ነው። ሌሎቹ ሁሉም ወስደዋል። ሄኖክ እንደገና ይቀመጥልኝ ብሎ ሄኖክ የስብሰባ ጥሪ የተጠራሁበት ነው። ክፍያ የከፈልኩት ነው። ይሄ ጂቫ ትምህርት ቤት ነው። በዛን ሰዓት በጣም ከባድ ብር ነበረ። 155 ብር ለ term ይሁን ለወር ይሁን አላውቅም።
155 ብር ነው የከፈልከው።
ግሬስ የቋንቋ ሁሉ አስተምሬያቸው። ግሬስ ቋንቋ ነው። ግሬስ ቋንቋ ነው አይደል?
130 ብር ከፍለህ።
እዚህ ላይ ግን ሄኖክ አንድ ወቅት ላይ በልጅነቱ ታሞብኝ ነበረ። ማንሽ እንትን በልጅነቱ ታሞ ማለት የ2 ዓመት የ1 ዓመት እንደዚህ ህፃን ሆኖ የ2 ዓመት የካቲት ሆስፒታል በቃ እዚህ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ጋር ታሞ ደክሞብን እዛ ቁጭ ብዬ በጣም እኔና ባለቤት ያዝነን እዛ የካቲት 12 ሆስፒታል የጻፉለት እንትን ነው የጻፉት history ውን የበሽታውን history ጽፈው ይሄንን ነገር ነገ ሲያድግ ወይም ዶክተር ሲሆን በሽታውን ያውቀዋል። እኛ ያንን ያህል ስንጨነቅ የነበረበት ምን እንደሆነ ትልቅ ሲሆን እስኪ ወይም ዶክተር ከሆነ ያነበዋል ብዬ የሄኖክን ያስቀመጥኩት ነው። ታሞብን በጣም ኃይለኛውን ታሞብን ይህን ነገር አስቀምጬ ዶክተር ሲሆን ወይም ዶክተር ሊሆን ይችላል በዛን ሰዓት በሽታውን ያነበዋል ብዬ ያስቀመጥኩት ነገር ነው። እና ይሄ ግሬስ እኮ የቋንቋ ትምህርት ቤት መሰለኝ እንደዛ ነገር መሰለኝ የቋንቋ ትምህርት ቤት ያስገባሁት ነው። እና እነኚህ አሁን የሄኖክ ዶክመንቶች ናቸው። ይሄ የኒውራ ይሄ ነው ኒውራ ውጤቱ ነው።
ዓመተ ምህረት ሲነገር በ1983።
የሶስተኛ ክፍል ውጤቱ።
በ1983 አብዬ።
ይሄ ምንድን ነው? ግሬስ ኮምፒውተር ያስተማርኩበት ነው።
ኮምፒውተር።
ይሄ ኮምፒውተር ራይልንም አስተምሬያለሁ፣ እሱንም አስተምሬያለሁ። አንተም ተምረሃል ኮምፒውተር እኮ። የት አደረኩ ግን እሱን ነገር?
አይ እሱ አልተመረኩም፣ አቋረጥኩት።
አቋረጥኩ እንዴ? አዎ፣ ይሄ እሱ የልደት ካርድ ነው። አይ ወስዶ ይሆናል ወይም ወስዶ
አይ ተምሬያለሁ ግን አልጨረስኩትም።
ይሄ ሁሉ ያው የሄኖክ document ነው እንግዲህ መዘርዘሩ።
መታወቂያው። እሺ ለማንኛውም ተመልካቾቻችን ብዙ ቢወራ ብዙ ቢጎተት ብዙ ቢሰበሰብ በጣም ብዙ ፋይሎች ያሉት
ይሄ ህጻናት ያስተማርኩበት ነው እና ብዙ ነገር ነው ያለው። የእሱም እኮ ፎቶዎቹ ሁሉ አልጣልኩም። ይሄ የሄኖክ ልጅ
ማርኮ።
የማርኮ ነው። ይሄ ማርኮ ነው እና የሄኖክም እንትን የትምህርት ቤት እንትን ያለበት ይሄ የእሱ የትምህርት ቤት እንትን ነው።
ሻብዬ በጣም እናመሰግናለን። እንደምን አናውቅም እውነት ለመናገር እኔ እንጃ እዚህ ለፍተህ ደክመህ እዚህ ደረጃ አድርሰኸኛል እና በጣም ለእኔ ትልቅ ትምህርት ትልቅ አባት ነህ። በህይወቴ ውስጥ በጣም ብዙ ነገሮችን ስጓዝ ስራመድ ሁሉ አንተን እያሰብኩ ያረካቸው ነገሮች መንገድ ሆነውኝ እግዚአብሔር ይመስገን እዚህ አድርሰውኛል እና በጣም አመሰግናለሁ አባቴ። የልፋትን ዋጋ ደግሞ በእኔ በልጅህ በደንብ ታየዋለህ ብዬ አስባለሁ። ከዚህ በኋላም ደግሞ እንግዲህ እኔም ጠንክሬ በርትቼ ደግሞ ይቀጥላል ህይወት ስለሚቀጥል እኔም ደግሞ ለልጆቼ ትልቅ ትምህርት ስላስተማርከኝ በዚህ መንገድ ደግሞ እኔም ልጆቼን ለመያዝ ውጤታቸውን ሁሉ ነገራቸውን በዚህ መልክ ለመያዝ እንግዲህ እኔም እጥራለሁ ማለት ነው። በጣም አመሰግናለሁ መንገድ ስለሆንከኝ እስከዛሬም ስለያዝክ እያንዳንዱን እየተቀበልክ እያስቀመጥክ ስራዬ ብለህ ሀሳብ ስላደረግክ አመሰግናለሁ አባቴ። በእርግጠኝነት በጣም በብዙ ሰዎች አድናቆት እንደሚኖር ተስፋ አደርጋለሁ። ምክንያቱም ያደረከው ነገር ሌላ ሰዎች ስለማያደርገው የሚያደርገውን በጣም ትንሽ ሰው ስለሚሆን በእርግጠኝነት በጣም ይገርማቸዋል ብዬ አስባለሁ። ለሌሎችም ትምህርት ይሆናል ብዬ ስለማስብ ነው አንድም ይዤም የመጣሁት። ለማንኛውም አባቴ አመሰግናለሁ። እግዚአብሔር ያክብርልኝ። ጉልበት ብስም ደስ ይለኛል።
እኔም አመሰግናለሁ።
ጉልበት ሳም።
ይስጥልኝ።
አሜን።
ተባረክ ተባረክ። የተባረከ ልጅ ይስጥህ።
አሜን።
ይችን ቪዲዮዋንም አስቀምጡና ነገ ለልጆች እኛ ብናልፍም አሳዩአቸው።
ለማንኛውም ተመልካቾቻችን የነበረን የቪዲዮ ይሄን ይመስል ነበረ። ይርዘም አይርዘም እንግዲህ አላየሁም እስካሁን ድረስ።
ለማንኛውም እናመሰግናለን። በጣም ትልቅ ትምህርት እንደተማራችሁበት ተስፋ እናደርጋለን። እንጂ እንግዲህ ይህን ፋይል አንቺ አስቀምጪ፣ ተረከቢ፣ አስረክብ ያለው በደንብ አድርገን እናስቀምጠዋለን። ነገ ለልጆቻችን
እየከፈልኩበት ነው እናንተ የአንተ ክፍያ እየከፈልኩበት ነው። ጅፋ።
ጂፋ።
ደረሰኙ ነው።
ደረሰኝ ነው 2000 ምናምን ምናምን ብር።
ኢዮብ መስፍን አዘነ።
ይኸው።
ታህሳስ፣ ጥር፣ የካቲት 1000 በቃ 2000 ብር ማለት ነው። የ3 ወር።
እዚህ ተደባልቆብኝ ነው አየህ።
የ3 ወር ተመልካቾች፣ ይሄ በ2004 በፈረንጆች መሰለሽ
ይሄ ተደባልቆብኝ ነው። ይሄ
ደረሰኞች በጠቅላላ በስመ አብ።
ይኸው እዚህ።
ይሄም ኢዮብ መስፍን።
አላስተካከለው ቀርቼ ነው።
ይሄም ኢዮብ መስፍን።
ይሄ ትምህርት ቤት ከፈልኩበት።
በጊዜው ትልቅ ብር ነው አብዬ።
እንዴ!
ይሄ አቤል።
የሶስታችሁ ብሬ።
ይሄ አዲስ።
የአቤል።
ይሄ የከፈልኩበት እዚህ ጋር ተደባልቋል። አየሽ?
አዲስ።
እንዴት ነው ይሄ?
በቃ ብዬ እውነት ሂሳቡን ደምርና ደምሬ በጊዜው ወለድ ተመን አስቤ ትላለህ። አብዬ 3300 ምናምን ብር የከፈልከውም አለ።
ተደበላልቆብኝ ነው።
ለሀዲስ ከፍ ስላለ 3300 ብር ነበር የምከፍለው።
መጨረሻ ላይ አሁኑ የመጨረሻው
አይደለም አይደለም፣ በዛው ቀን በ3 ወር ውስጥ 10,000 ብር ትከፍል ነበር በትንሹ።
አይደለም፣ አይ እንደዛ 7000 ምናምን ግን በጣም ከባድ ነበር።
አዎ በጊዜው በጣም።
እንደገና ኮንትራት፣ ታክሲ ኮንትራት አለ።
አዎ።
ፈተና ነበር ብቻ ያው የሚቻለውን አድርገናል።
ለማንኛውም ተመልካቾቻችን ብዙ ነው እንግዲህ ጥሩ ትምህርት እንደተማራችሁ ተስፋ እናደርጋለን።
ሄኖክም እንዲወስደው አስታውሱኝ አስታውሱ እና የት ለልጆቹ ይስጥ፣ ሌሎቹ ወስደዋል። እሱ ብቻ ነው የቀረው።
ተመልካቾቻችን ያው የቤት አጋዣችን የነበረች
ሌላ ይሄ ሰራተኛዬ ነው። አንድ ሰራተኛ ብዙ ዓመት ያገለገለች ሰራተኛዬ ናት።
ብዙ ዓመት
ያው እኔ ጋር ስትቀመጥ ወደ አረብ ሀገር ልኪያት ነበረ። ስልካት የእሷ document ነው ይሄ። ያው ባንክ ብር ስትልክ ባንክ ያስገባሁበት document ኦች ናቸው። ብዙ ነገሮች አሉ። ይሄ ደግሞ ከዛ በኋላ ደግሞ ያው ስትመጣ ብሯን አምናበት ሽማግሌ ይዛ ምን ብላ በቤተሰቦቿ ፊት ያስረከብኩበት ብሯን እና ኮንዶሚኒየም ተመዝግቤት ኮንዶሚኒየም ደርሷት ነበረ። እሱንም ጨምርና ሁሉም ላይ አድርጌ የእሷ document ነው። አሁን ወደፊት ስትመጣ ደግሞ ትረከበኛለች። ይሄ የመጀመሪያ እንትን ነው
እንግዲህ ተመልካቾች ብዙ ነው፣ ለእኛ ብቻ አይደለም ለብዙ ሰው የተረፈ አባት ያለኝ።
እና እንደዚህ document ሌላ ይሄ እነዚህ ደግሞ ነጋሪት ጋዜጦች ናቸው።
ጋዜጦች።
እነሱ
የዛሬ ምናምን 20 ምናምን ተረከቢ።
አሁን እንዴት አድርገህ ተረከሻል?
አብዬ አስረክባት። ያዥ ያዥ ያዥ። እሺ እንግዲህ ተመልካቾቻችን እናመሰግናለን። መልካም ቀን መልካም ጊዜ ይሁንላችሁ። እንወዳችኋለን፣ እናከብራችኋለን። ሰላም ለሀገራችን። Thank you.